ታስሮ 90% የሁመራ ማረሚያ ቤት ትልቅ ማረሚያ ቤት ነው። 90%ቱ የአማራ ተወላጅ ነው ታስሮ የሚገኝበት።
የአማራ ተወላጆችን ወይም የአማራ ብሔር ተወላጆችን እያደኑ የሚያጠቁበትና የሚያሳዱበት፣ የሚገሉበት፣ አድራሻ የሚያጠፉበት ዋነኛው ምክንያት ምንድን ነው? በዝርዝር የሚያስረዱት ነገር አለ?
አሁን ባለው ሁኔታ ወልቃይት ጠገዴ ብዙ ከፍተኛ የሆነ ችግር እየተፈጠረ ነው ያለው። ህወሓት ምርጫውን ለማካሄድ
እነዚህን የሚሄዱ ሰራተኞችን የሚያፍኑና የሚያስሩ የሚያጠፉ ከሆነ
ምርጫውን ማደናቀፍ የምትፈልጉ ሰዎች ወጥታችሁ ሂዱ። በቃ ይሄ የትግራይ ቦታ ነው፣ እናንተ ሂዱ ወደ አማራ።
ይህ እንዲያው ወደፊት ምንድን ነው እቅዱ፣ ምንድን ነው ዓላማቸው ማለት ይቻላል?
ከታማኝ ምንጭ እንዳገኘ ነው ነሐሴ 22 ሊያካሂዱት ነው ምርጫው። የፌዴራል መንግስት ጳጉሜ 4 ነው ብሎ እየጠበቀ እነሱ በአቋራጭ ካላቸው ውስጥ ለውስጥ በየቤቱ ነው የሚታደለው።
የፌዴራል መንግስትም እናንተም ጥረት እያደረጋችሁ እንደሆን በተለያየ ጊዜም ለሚዲያዎችም ስታመለክቱ ለመንግስትም ስትናገሩ ይሰማል።
እኛም ራሱ ከተከሰን ነበር ከዚህ በፊት አማራ ነን ትላላችሁ ነው ክሱ።
በስር እየተሰቃዩ ያሉት ወገኖችን በተመለከተ
አሁን እኛ እያልን ያለ ነው እኛ አማራ ነን ብለናል፣ እነሱ ትግራይ ናቸው እያልን ያለው ቁጭ ብሎ ገለልተኛ አካል ማን ነው ወልቃይት ጠገዴ ማን ነው ብሎ ያጥናና እኛ ትግሬዎች ከሆን እናየዋለን።
ጤና ይስጥልኝ ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች እንደምን አላችሁ? ህወሓት በወልቃይት ጠገዴ በራያ መስመር የተለያዩ ግፍና በደሎችን እየፈጸመ እንደሚገኝ የሚደርሱን መረጃዎች ያመለክታሉ። በተለይም ምርጫ አደርጋለሁ ብሎ ከተነሳበት ጊዜ ጀምሮ ጫናዎች መበርታታቸውን ገልጸውልናል። እስር መበርከቱን፣ ሰዎችን ማሳደድ መጨመሩና የተለያዩ ግፍና በደል እያደረሱባቸው መሆኑን የአካባቢው ነዋሪዎች ለአማራ ሚዲያ ማዕከል እየገለጹ ይገኛሉ። አሁን ያለው ሁኔታ ምን ይመስላል በሚል በወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊ ከሆኑት አቶ ክብረአብ ስማቸው ጋር ባልደረባችን አባይ ዘውዱ ቆይታ አድርጓል። እንድትከታተሉት እንጋብዛለን።
ጤና ይስጥልን፣ እንደምን አሉ?
እግዚአብሔር ይመስገን፣ ጤና አብሮ ይስጥልን።
በጣም እናመሰግናለን አቶ ክብረአብ ስማቸው። እስኪ የህወሓት እንቅስቃሴ ምን ይመስላል በሚለው እንጀምርና የት የት አካባቢ ምን አደረጉ የሚለውን እስኪ በዝርዝር ብታስረዱ ለአድማጭ ተመልካቾቻችን።
እሺ፣ አመሰግናለሁ። በተደጋጋሚ ለአማራ ሚዲያ ማዕከልም በተደጋጋሚ እያሳወቅን ቆይተናል። በወልቃይት ጠገዴ ህዝብ ላይ ነዋሪው ተወላጁ ላይ ከፍተኛ የሆነ ጫና እየተፈጠረ እንደሆነ በተደጋጋሚ በተለያዩ ጊዜቶች ስንገልጽ ቆይተናል። አሁን ባለው ሁኔታ ወልቃይት ጠገዴ ብዙ ከፍተኛ የሆነ ችግር እየተፈጠረ ነው ያለው። ህወሓት ምርጫውን ለማካሄድ የግድ የወልቃይት ጠገዴ ባላባቶች፣ ተወላጆች፣ ወጣቶች ሊያደናቅፉብኝ የሚችሉ ምርጫውን ሊያደናቅፉ የሚችሉ ሰዎች እያለች ማሳደድ ጀምራለች። ብዙዎቹም ታስሯል። እስከ 56 ሰዎች በላይ ታስሯል እስካሁን። አሁንም እስከ መፍረድ የደረሱ ሰዎች አሉ። ለምሳሌ ዳኛው ንጉሴ የተባለ ግብርና አቀወርቅ አካባቢ ይሄ ሆን ብለህ ለምርጫው ሊቃወም ይችላል ብሎ ግብርና ነው የእነሱ ውስጥ ነው መስሪያ ቤት የሚሰራ የነበረ ግብርና ቢሮ ላይ እሱም አባረውታል። አሁን ካባረሩ በኋላ ቀጥታ አስረው አንድ አመት እንዲፈረድበት አድርጓል። ለእነሱ ሊጠይቁ ወደ እስር ቤት ሂደው ሊጠይቁ አውራ በሚባል ቦታ ላይ የሄዱ እነ ይደግ ታደገ እና አንድ ባለሞተር ኬፍ ያለው የሚባል ወጣት ሁለቱም ታስረዋል። እስካሁንም እነሱ እንደታሰሩ ናቸው። እስረኛ መጠየቅ ራሱ እየከለከሉ ያለበት ሁኔታ ነው ያለው። ሄደህ የጠየቁ እና ይደግ ታደግ የሚባሉ ወጣቶች ታስረዋል። ካፊያ ብዙዎችም ከ135 ወጣቶች በላይ ቤተሰቦቻቸው እየተጠሩ ሲያስፈራራቸው ሰንብቷል። ስድስት ወጣቶች በ8,000 በ8,000 ዋስ እንዲወጡ ተደርጓል። ማይካድራም እንደዛ ሁለት ሶስት ሰዎች ታስሯል። አኪል ተማደራቸው እና አለምሸት ጎነጠ፣ በርሄ ጎነጠ ብዙዎች እስካሁንም የታሰሩ አንዳንዶቹ ደግሞ በዋስ የወጡበት ሁኔታ አለ። ደጀናም ስድስት ሰዎች ከሰተ እና የተለያዩ ስድስት ወጣቶች አብሮት የነበሩ ትላልቆችም ሴቶችም ሳይቀሩ ታስረው አሁን ፍርዳቸው ራሱ ከወረዳና ከዞን በላይ ነው። በጸረ ሽብር ነው የከሰሷቸው። በጸረ ሽብር አዋጁ በመተላለፍ ብለው ነው የከሰሷቸው። አሁን በዚህ ይሄ የፌዴራል ዳኛ ነው አሁን የክስ ቻርጃቸው ራሱ ከእጃችን ደርሷል። ከኛ በላይ ስለሆነ የፌዴራል መንግስት ነው ማየት ያለበት ብሏል። የፌዴራል መንግስት እነሱ ደግሞ ከፌዴራል መንግስት ያላቸው ትስስር አቋርጠዋል እና ሆን ተብሎ እየታሹ ያሉበት ሁኔታ ነው። አሁን ወደ መቀሌ ሊወስዳቸው ስላሰቡ ሁሉም የታሰሩ ሰዎች ወደዛ ነው እያደረጓቸው ያሉ። ዳንሻም ገብረ ህላዊ የተባሉ ባለሀብቶች ሀጎስ ለገሰ አደራጀ ደረጃው ያዘዘው የተባለ ሽፌር እነሱም እንደታሰሩ ነው ያሉ። አራት አምስት ሰዎች ታስረው እየተሰቃዩ ነው ያሉ። አሁን እነሱም ክሳቸው ራሱ ከኛ ከአቅማችን በላይ ነው እያለ ነው ያለው ወረዳ ፍርድ ቤት የዛም የዞኑም።
አሁን ግን ሆን ብለው ወደ ትግራይ ሊወስዳቸው፣ ወደ መቀሌ ሊወስዳቸው፣ ቤተሰብ እንዳይጠይቃቸውና እዛ ላይ ያጠፏቸው ስላሰቡ ነው የሚለው ያለ ህብረተሰቡ። እነሱም አሁን እነ ገብረ ህላዊ ባለ ሀብት ነው። ብርሃን ሆቴል የሚል ትልቅ ሆቴል አለው ዳንሻ ላይ። ተደጋጋሚ በቃ ከአመት ሁለቴም ሶስቴም ያስሩታል። ይሄ ጥያቄ ከተጀመረ ጀምሮ በተደጋጋሚ ሲያሰቃዩት የቆዩ ነው። አምናም እንደሚታወቀው ከቤቱ ቦምብ አስፈንድተው እንዲፈነዳ አድርገው ራስ ነው ቦምቡ የጣልከው ብለው ራሱ ከራሱ ቤት ራሱ እንዳደረገው አድርገው አስረውት ነበር። በተደጋጋሚ እንደዚህ አይነት ጫና ሲያደርጉበት የነበረ ነው። አሁንም እሱም እንደታሰረ ነው። ደረጃ ያዘዘው የሚባል አተላይ ወንድ 9 ሲመቱት ሲደበድቡት ስላየ ደብድበውት ሙቷል። እንደሞተ ከዚህ በፊት እንገልጸናል። አተላይ ወንድ የሚባል ወጣት ጠገዴ ማክሰኞ ገበያ ያገሩ ከዛ አካባቢ ሲንቀሳቀስ ገለውታል። እሱን ሲመቱት ያየ ሹፌር ራሱ አስረውታል። አሁን ደረጃ ያዘዘው ቢባል ወይ ደግሞ ጩጬ ይባላል። ህፃን ልጅ ነው።
በርቀት ተመልክቷል ብለው።
አዎ፣ በርቀት እሱ ነው ያየው፣ እሱ ብቻ ነው። እሱ ደግሞ ማጥፋት ይፈልጋሉ። አሁን እሱ አስረውታል ስላየ ብቻ።
የት ነው ታስሮ ያለው?
ከፍተኛ የሆነ ዳንሻ ነው ያሰሩት።
ዳንሻ።
አምባጋላ የሚባል ቦታ ላይ ነው ያያቸው። በረሃ ወጥተው እሱ ሹፌር ነው። ከሌላ መኪና ወርዶ ሲመቱት ነው ያየ። እሱ ብቻ ነው ወርዶ ያያቸው። እና ለምን አሁን ህብረተሰቡን እየሸወዱ ነበር። አተላይ ዋንዴ የትግራይ ልዩ ኃይል አልመታውም፣ ታሞ ነው የሞተ እያሉ ህዝቡን ሊሸውዱ ሞክሯል። አሁን ያላቸው አማራጭ በዚህ ፕሮፓጋንዳ ሊቀጥሉ ያዩ የዓይን እማኞች ማጥፋት ነው። ያ ሹፌር እስካሁንም እንደታሰረ ነው። በሐምሌ 11 12 የታሰረ እስካሁን እንደታሰረ ነው። ልክ አሁን ወሩ እያለፈው ነው ያለው እና ይሄም ራሱ ቅጣት ሆኖ እያሰቃዩት ነው ያሉ። ጠገዴም መንግስት ሰራተኞች ራሱ ግምገማ እያስገቡ እነ ኤፍሬም ብርሃኑ የራያ ተወላጅም እዛ የሚኖር ያላማጣ የራያ ተወላጅም አብሮ አስረውታል። ብርሃኑ አበራ፣ ብርሃኑ አበራ መብራቱ የሚባል፣ ሌሎችም ወጣቶችም ፋኑስ ፈለቀ የሚባል ወጣትም ታስሯል። ብዙ ጫና እየፈጠሩ ነው ያሉ። የተለያዩ ወልቃይት ጠገዴ፣ ማይካድራ፣ ቀብያ ህዝቡም እያሰቃዩት ብዙዎች እንዲፈናቀሉ ሆኗል። አሁንም በራሱ ይሄ ምርጫ ሊያደናቅፉ የሚችሉ ተብሎ ሊያዙ ብለው ከ100 200 በላይ አሁን በዚህ ወር ብቻ ከአካባቢያችን ተፈናቅሎ መጥቷል። ከሐምሌ 20ዎቹ አካባቢ እስካሁን ባለው ሰዓት ማለት ነው። አሁን ህወሀት እያደረገችው ያለችው ምርጫ ሊያደናቅፉ ይችላሉ። ምርጫውን እዚህ ሆኖ ተሰሚነት ያላቸው ወጣቶች ማሳደድ እና ማሰር ትፈልጋለች። ለዚህ ደግሞ ከፍተኛ የሆነ ጫና እየፈጠረች ነው። አሁን እኛ ህብረተሰቡ፣ የእኛ ማህበረሰብ ምርጫው አልተቀበለውም። የትግራይ ባለስልጣናቶች እነ ጸጋይ በርሄ ሳይ ገብረመድህን ኃይሌ ቶራት፣ ኃይሌ ገብረመድህን፣ ሌሎችም ባለስልጣኖች፣ ትላልቅ ባለስልጣናቶች አካባቢ መጥተው ህዝቡን እነፈረደሽ ወንድም መጥተው ህዝቡን እየሰበኩ ህዝቡን ለማደናገር የማይፈልግ ይሄ ምርጫ ሁለት አማራጭ አላቸው። ወይ ምርጫ መምረጥ፣ ምርጫ አልመርጥም የሚል ደግሞ ወይ ይገደላል፣ ወይ ይታሰራል፣ ወይ ደግሞ ወጣች ሂዱ፣ እኛ የትራንስፖርት እናመቻቻለን። ከአማራ ነን የምትሉ ምርጫውን ማደናቀፍ የምትፈልጉ ሰዎች ወጥታችሁ ሂዱ። በቃ ይሄ የትግራይ ቦታ ነው። እናንተ ሂዱ ወደ አማራ፣ እኛም ትራንስፖርት እንሸፍናለን እያሉ ህዝባችን በጣም እያሰቃዩት ያለው ሁኔታ ነው ያለው። ምርጫው ራሱ 1 ለ5 እያደራጁት ነው ያሉ። አንድ የእነሱ ታማኝ አድርጎ አራቱን እንዲቆጣጠር ካርድ በዛ ነው እየሰጡ ያሉ። አሁን እነሱ ጳጉሜ 4 ነው እያሉ የሚያወሩት ያሉ፣ ግን ከታማኝ ምንጭ እንዳገኘ ነው ነሐሴ 22 ሊያካሂዱት ነው ምርጫው። የፌዴራል መንግስት ጳጉሜ 4 ነው ብሎ እየጠበቀ እነሱ በአቋራጭ ካርዳቸው ውስጥ ለውስጥ በየቤቱ ነው የሚታደለው። መንግስት ሳያውቅ መርጠው ሊጨርሱ ነው እየተንቀሳቀሱ ያሉበት ሁኔታ ነው ያለው። ለዛ እንዲመቻች ደግሞ ህዝቡን በግዳጅ እያስገደዱ 1 ለ5፣ አንድ የወያኔ ሰው ለአራት ሰዎች እንዲመራ እየተደረገ እንደዛ አድርገው ህዝቡን እያሰቃዩት ነው ያሉ። በዚህ በአውራም አንድ ወጣት ገዛኢ ፀሐይ የሚባል ወጣት አይ ምርጫው ለምንድን ነው እኛ ከኢትዮጵያ ውስጥ እየተካሄደ አይደለም፣ እኛ ከኢትዮጵያ ወጥተናል ወይ ተገንጥለናል ወይ ለምንድን ነው በዚህ የሚደረግ እኛ እንቀበለውም ያለ ወጣት ወስዶ አስሮታል። አሁንም እንደታሰረ ነው እና ብዙዎች አሁንም ከ56 በላይ ወጣቶች በተለያዩ ቦታዎች ታስረዋል። አሁን ስማቸው የምገልጽ ያለው አንዳንዶቹን ብቻ ለመግለጽ ያክል እንጂ ብዙዎች እየታፈኑ እየታሰሩ ነው። ከዚህ በፊትም በተደጋጋሚ እንደገለጽ ነው ለስራ ሄደ የአማራ ተወላጅ እዛ አካባቢ ታስሯል።
ማን?
ምክንያት እያደረጉ የአማራ ተወላጆች ለስራ ሄዱ፣ ለአረም፣ በተለያዩ የአማራ አካባቢዎች የሄዱ ወንድሞቻችን እዛም ታስሮ 90% የሁመራ ማረሚያ ቤት ትልቅ ማረሚያ ቤት ነው። 90%ቱ የአማራ ተወላጅ ነው ታስሮ የሚገኝበት እና ህዝቡ በጣም እያሰቃዩት ነው ያሉ። አሁንም ራሱ ቤት ለቤት የዘር ጭፍጨፋ ለማካሄድ ነው እየተንቀሳቀሱ ያሉ። ለምሳሌ ይሄ ምልክት የሚያሳይ የአማራ ተወላጅ በሁመራ፣ በማይካድራ፣ በተለያዩ ቦታዎች ያሉ ለስራ ሄዱ ከዚህ ከጎንደር፣ ከሸዋ፣ ከተለያዩ የአማራ አካባቢዎች የሄዱ ከነዋሪው አማራ ውጪ ያሉ ደግሞ ተለይተው እየተመዘገቡ ያሉበት ሁኔታ ነው ያለው። ሰራተኛ፣ የቀን ሰራተኛ፣ የቤት ሰራተኛ፣ በረሃ የሚገኝ ሰራተኛ ራሱ እርሻ ቦታ ላይ ካምፕ ላይ የሚገኝ ሰራተኛም ራሱ ተለይቶ ለቤት ተመዝግቧል። ይህም የትግራይ ልዩ ኃይልና ፖሊሶች እየሄዱ በፎቶም በማስረጃ አግኝተናል። እየሄዱ ቤት ለቤት የተመዘገበ ሁኔታ ነው ያለው እና የአማራው ተወላጅ ተለይቶ የአማራው ብሔር ተለይቶ እየተመዘገበ ነው። ይሄ የተፈለገበት ደግሞ ተለይቶ ነገ አንድ ለአንድ ሰው በየቤቱ ሰው እንዲያደራጁት ነው። የሆነ ነገር ሲፈጠር ሂዶ የሚጨፈጭፉት በተደራጀ መንገድ ለማጥቃት ነው። አንድ ለአንድ ቤት አንድ ሰው እየተመደበ ነው እየተንቀሳቀሱ ያሉ እና ከፍተኛ የሆነ ችግር እየተንቀሳቀሱ ያሉ። እኛም በተደጋጋሚ ለመንግስት ከዚህ በፊት 14 ተቋማቶች የመንግስት ተቋማቶችን ደብዳቤ ጽፈናል። ለ14 ተቋማቶች እኛም የፌዴራል መንግስት በአካባቢያችን ያለው ሁኔታ ገብቶ እንዲያቆሙ ብለናል። አሁንም የሚመለከታቸው አካላት እናንተም የኢትዮጵያ ሚዲያዎችን በሙሉ በአካባቢ እየተፈጠረ ያሉ ነገሮችን እንዲያጋልጡና እናንተም በምታካሄዱ በምታደርጉት እንቅስቃሴ ከዚህ በፊትም የወልቃይት ጠገዴ ህዝብ ድምጽ ናችሁ እናንተ የአማራ ሚዲያ ማዕከል። እናም አሁንም ይሄ ተጠናክሮ እንዲቀጥልና ያለው ሁኔታ የኢትዮጵያ ህዝብ፣ የኢትዮጵያ መንግስት፣ የሚመለከቱ የሰብአዊ መብት ኮሚሽን እና የሰብአዊ መብት ተሟጋቾች በሙሉ እንዲያውቁልን ያለው የህብረተሰቡ ጫና እንድታጋልጡልን እንላለን።
መልካም አቶ ክብረአብ፣ እንዲያው የተወሰነ ሀሳብ እንዲጨምሩበት ፈልጌ ነው። አሁን በስር እየተሰቃዩ ያሉት ወገኖችን በተመለከተ ምክንያታቸው ምንድን ነው? እስኪ አንድ ሁለት ሶስት ብሎ ዘርዝሮ ማስቀመጥ የሚቻል ከሆነ አሁን የወልቃይት ጠገዴ ራያን የአማራ ተወላጆችን ወይም የአማራ ብሔር ተወላጆችን እያደኑ የሚያጠቁበትና የሚያሳዱበት የሚገሉበት አድራሻ የሚያጠፉበት ዋነኛው ምክንያት ምንድን ነው? በዝርዝር የሚያስረዱት ነገር አለ ነው? በተጨባጭ ወንጀል ሰርተው እየተገኙ ነው?
በጭራሽ። እኛ እኮ አሁን ከዛ በወንጀል የተከሰሰው ብዙ ወልቃይት ጠገዴ ሰው እኮ አለ። እኛ ለሱ ጠበቃ አንሆንም። በወንጀል የተጠየቀ በወንጀል ነው መውጣት ያለበት። አሁን እነዚህ ስም ዝርዝራቸው የምነግርህ በወልቃይት ጠገዴ ይሄ ብቻ አይደለም የታሰረው ያለው። አሁን በ2 ቀን በ3 ቀን ብዙ ወጣት ከ100 በላይ ሊታሰር ይችላል። ሰክሮ ሰው ጋር የሚጋጭ ሊኖር ይችላል። ሰርቆ የሚታሰር ሊኖር ይችላል። ሰውም ገድሎ የሚታሰር ሊኖር ይችላል። እኛ እያልን ያለ ነው አማራንን ትላላችሁ፣ ምንም በንጹሀን ላይ እየተፈጠረ ያለው ነገር ነው። አማራንን ትላላችሁ። ከዚህ በፊት ራሱ የሕክምና ባለሙያዎች የተባረሩ መንግስት ሰራተኞች ማስረጃቸው ማየት ይቻላል። እኛም ራሱ ከተከሰን ነበር ከዚህ በፊት አማራንን ትላላችሁ ነው ክሱ። ከዚህ በፊት ተደጋጋሚ ለፌዴራል ጠቅላይ አቃቤ ሕግ ሄደን ነው የእኛ ክስ የተነሳ። የብዙዎችም መንግስት ሰራተኞች ደብዳቤ ይጻፈላቸዋል። አሁን ያ ማስረጃዎች ማሰባሰብ ስንጀምር በዲስፕሊን ነው የተባረራችሁ ማለት ጀመሩ። በግልጽ በህዝብ ስብሰባ መንግስት ሰራተኞች ሰብስቦ የእነሱ ሰፈራዎች የሆኑ ሰዎች ሰብስቦ ይሄ አማራ ነኝ ይላል፣ ትምክተኛ ነው፣ የአብይ ተላላኪ ነው፣ ብዙ ነገር ይላሉ። ከዛ እንደዛ ካሉ በኋላ ደግሞ ሲያባርሩ ወረቀቶችን ማስረጃዎች ማሰባሰብ ወደ ሚዲያዎች ማውጣት ስንጀምር ቀጥታ ምንድን ነው ያደረጉት? በዲስፕሊን ማለት ጀመሩ እንጂ አሁንም የብዙዎች ማስረጃዎች ልክልሃለሁ። አማራ ነን ትላላችሁ፣ የአማራ ቲቪ ብቻ ነው የምታዩት፣ አማርኛ ዘፈን ነው የምትሰሙ፣ 300-300 ብር የተቀጡማሉ። እና ይሄ ብሔርን ምክንያት በማድረግ በማጥቃት አሁን የአካባቢውን ለመውረስ የአማራ ተወላጆችን ከአካባቢው አፈናቅለህም ገድለህም ማልቀቅ አስለቅቀህ የትግራይ ለማድረግ የሚደረግ ነገር ነው። እና አሁን በምልህ ሆን ተብሎ እንጂ አሁን አካባቢውን ወንጀል የሌላ ምክንያት ስላላቸው አይደለም። አንድም ምክንያት የሚያገኙባቸው አሁን የታሰሩ መንግስት ሰራተኞች ነው። 24 ሰዓት ከእነሱ ጋር የሚውሉ ናቸው አብዛኞቹ እየታሰሩ ያሉ። ተጽዕኖ የሚፈጥሩ ይሄ ምርጫ ማደናቀፍ የሚችሉ ሊያደናቅፉብኝ ይችላሉ ብለው የሚገምቷቸው እነሱም ሲታሰሩ ህዝቡ ፈርቶ ዝም ይላል የሚል አስተሳሰብ ተጽዕኖ የሚፈጥሩ ወጣቶች ናቸው እየተያዙ ያሉ። እናም ብሔር ተኮር ነው ይሄ። በምንም ተአምር በሌላ ወንጀል በተለያዩ ነገሮች የሚፈለጉ ቢሆኑ እኛም እንኮ እንደዚህ ብለን አንጮሁላቸው። ምክንያቱም ፍትህ ሁሌም በአካባቢ መስፈን አለበት። ፍትህ ግን ትክክለኛ ፍትህ ነው መሆን መቻል ያለበት። በማንነቱ ሰው መታሰር የለበትም። አማራ ነኝ ስላለ መታሰር የለበትም። አማራ ነኝ ስላለ መገደል የለበትም። የትግራይ ተወላጆች እኛ ተፈናቅለን መተናል። 5,000 6,000 መዓት የትግራይ ተወላጅ ጎንደር ይኖራል። እኛም ቢያንስ ስላፈናቅሉን እናፈናቅላለን። እነሱ ግን ብሔር ተኮር ሆን ተብሎ አማራነታችንን ለመንጠቅ የሚደረግ ነገር ነው። ከዚህ በፊት ብዙ ጭፍጨፋ ፈጽመዋል በእኛ አካባቢ። አሁንም የዛ ተጨማሪ ነው እየተካሄደ ያለው።
ከገለጽከው መካከል የአማራ ተወላጆች በመሆናቸው ብቻ ለልማት የሄዱት በቀን ስራም የተሰማሩ በርካታ አሉ። ስለዚህ እነዚህን ሁሉ የማፈን የማሰር ሁኔታዎች አሉ የሚል ነገር ገልጸውልናል እና እስኪ በዛ ጉዳይ ላይ ምን ማለት ይቻላል? እንግዲህ የልማት ቀጠና አለ አካባቢው ላይ በወልቃይት መስመር በወልቃይት ጠገዴ ላይ ሁመራ ያው ወደ እነሱ ካደረጉት ጊዜም ጀምሮ ይሁን በፊትም የልማት ቦታ ነው።
እዚህ አካባቢ በርካታ የሚሆኑ በመቶዎች እና በሺ የሚቆጠር ሰራተኛ የሚንቀሳቀስበት ነው። እነዚህን የሚሄዱ ሰራተኞችን የሚያፍኑና የሚያስሩ የሚያጠፉ ከሆነ እንዲያው ወደፊት ምንድን ነው እቅዱ፣ ምንድን ነው ዓላማቸው ማለት ይቻላል?
አሁን እነሱ ቢያንስ አካባቢውን አሁን ለስራ ሊሄዱ ሰዎችም እዛ ተጋብተው ስራ ፈጥረው እዛ የሚኖር ማይካድራ 90% እንደዚህ አይነት የሄዱ ሰዎች ናቸው የሚኖሩበት። ከተለያዩ አካባቢዎች የአማራ አካባቢዎች ለስራ የሄዱ ሰዎች ተቀይረው እዛም የቀን ስራ እየሰሩ ኑሮ አድርገው ሴቶች እዛ አግብተው ወልደው የሚኖሩ ነው። አሁን እነዚህ የሚመጡ እንደዚህ ስለሆነ ቢያንስ ማፈናቀል አለባቸው። ከዚህ በፊት በተደጋጋሚ የሚታወቀው ከዚህ በፊት ሸዋ፣ ጎጃም፣ ጎንደር፣ ወሎ እያሉ ከዛም ወርደው ደግሞ በለሳ፣ ጋይንት እያሉ ሲያጋድሏቸው ነበር። በአካባቢው ከፍተኛ የሆነ እርስ በራሱ እንዲገዳደሉ እያዩ መሀል ከተማ ላይ እየተገዳደሉ ዝም ይላሉ። አንድም የትግራይ የአማራ ተወላጅ ቢጣላ ቀጥታ የአማራ ተወላጅ ወይ ታሰረው የሆነ ነገር ከመሆኑ በፊት ሌላ ብሔር ያቆሙ ነበር። አሁን ግን ራሱ እዛ አካባቢ ጋይንት ምናምን እያለ ይሄ ማንነት ጥያቄ ከተነሳ በኋላ ነው የቆመ እንጂ ከፍተኛ የሆነ ማጋጨት ነበር። ያ ሲያጋጩት ምንድነው አካባቢው ለስራ የሄደ ሰው አካባቢው ላይ ይኖራል፣ ይቀይራል። ሰርቶም አሁን በተለይ አብዛኛው የአማራ ክልል ወጣቶች 10ኛ ክፍል ጨርሰው ስራ አጦች እና ሌሎችንም የተማሩ ሰዎችም አሉ እና እዛ በጣም ስራ መስራት ስለሚችል ስራ አፍርተው ሰርተው ስለሚለወጡ እዛ አካባቢ የሚመጣ ሰው በማሳደድ እንዳይመጣ ማድረግ አካባቢውን አሁን ጂኦግራፊ ምንድን ነው ህዝቡን ስብጥሩ ለመቀየር የሚደረግ ነገር ነው። በቃ የእነሱ ህዝብ እንዲስፋፋና የአማራው ተወላጅ ደግሞ እንዳይስፋፋ እዛ ያሉ ተወላጁ እዛ አካባቢ የነበረው ማህበረሰብ እያዳከሙት ነው። አሁን የሚመጣው ደግሞ ኃይል እንዳይጨምርበት፣ ህዝቡም እንዳይጋባ፣ ህዝቡም ጠንካራ አማራነት በዛ አካባቢ እንዳይፈጠር ነው እንደዚህ የሚያስሯቸው የሚገድሏቸው።
መልካም አቶ ክብራ፣ ምንድን ነው መደረግ ያለበት? አሁን መጨረሻ ላይ ምንድን ነው መደረግ ያለበት? የፌዴራል መንግስትም እናንተም ጥረት እያደረጋችሁ እንደሆን በተለያየ ጊዜም ለሚዲያዎችም ስታመለክቱ ለመንግስትም ስትናገሩ ይሰማል። በተጨባጭ የፌዴራል መንግስት በዚህ ላይ እጁን አስገብቶ መስራት ያልቻለበትስ ምክንያት ምንድን ነው? ምናልባት ንጹሐን ነው እየተጠቁ ያሉት አይደለም? እየተጨፈጨፉ እየተሳደዱ አድራሻቸው እየጠፉ ያሉም አሉ። ከዚህ አንጻር በቀጥታ የክልሉ መንግስት አድሏዊ በሆነ መንገድ በንጹሐን ላይ ጥቃትና እስር የሚፈጽም ከሆነ የፌዴራል መንግስት እንዲህ እንዲህ አይነት ነገሮችን ገብቶ ማስተካከል ካልቻለ፣ ለንጹሐን መድረስ ካልቻለ፣ ትናንት የነበረው እልቂት ዛሬም የሚቀጥልበት እድል ከተፈጠረ ምንድን ነው ትርጉሙ? የእናንተስ እንደ ኮሚቴ ምንድን ነው እየሰራችሁ ያላችሁት የሚለውን ሀሳብ ቢሰጡበት።
አዎ፣ አሁን እኛ ምንድን ነው እያልን ያለ ነው፣ የፌዴራል መንግስት በአካባቢው ጣልቃ መግባት መቻል አለበት። ይሄ አካሄድ አገሪቱን ወዳልሆነ አቅጣጫ ይወስዳታል። ምክንያቱም አሁን በሚሄዱበት ያሉ ህወሓት በሚሄድበት ያለው አካሄድ ወልቃይት ጠገዴ በመያዝ የራሱ ከሱዳን እስከ ግብጽ እየተገናኙ አካባቢው የጦር ቀጠና እንዲሆን ከፍተኛ የሆነ ጫና እየፈጠሩ ነው። መንግስት ለሀገሪቱ ለወልቃይት ጠገዴ ህዝብ ብቻ ብሎ አይደለም ማቆም ያለበት፣ ሀገሪቱን ለማፍረስ ነው እየሰሩ ያሉ እነዚህ አካላቶች። ሀገሪቱ ከፈረሰች በኋላ ደግሞ ዋጋ የሚከፍለው ኢትዮጵያዊ ማንኛውም ኢትዮጵያዊ ነው። ማንኛውም ኢትዮጵያዊ የሚመለከተው የፌዴራል መንግስት ደግሞ በዚህ ገብቶ ጣልቃ ገብቶ ማስተካከል መቻል አለበት። ይህ እኛ ተደጋጋሚዎችም እንደ ኮሚቴ የተለያዩ ባለስልጣናቶችም አግኝተን ነግረናቸዋል። ያሉ information በየጊዜው እየገለጽንላቸው ነው። ማህበረሰቡ በህዝብ መታደግ መቻል አለባቸው። ትናንት ሻሸመኔ እንደዚህ ከመሆኑ በፊት መጀመሪያ መቆጣጠር ይቻል ነበር። ጅጅጋ የነበረው ሁኔታ፣ በተለያዩ የኢትዮጵያ ሁኔታዎች የነበሩ ነገሮች ደም ከማፋሰሱ በፊት መጀመሪያ መንግስት መቆጣጠር መቻል አለበት። አሁንም እኛ ከዚህ በፊትም እንደተናገርነው ወደ ራሳችን መከላከል እንገባለን ስንል ማህበረሰቡ ወደ ራሱ መከላከል ሲገባ የዘር ጭፍጨፋ ሊካሄድ ነው። ያ ሲሆን ደግሞ መንግስት ቢያንስ ማቆም አለበት። ቀድሞ ይሄ መረዳት መቻል አለበት። ያ ህብረተሰብ 40 አመት 30 አመት ተገድሏል፣ ታስሯል፣ ደብዛውም ጠፍቷል። ብዙዎችም ተፈናቅለው ታስረው የት እንደገቡ ያልታወቁ ከ300 እስከ 400 የሚሆኑ የወልቃይት ጠገዴ ተወላጆች አማራዎች በስም ዝርዝር ራሱ ይዘናል፣ በፎቶቸውም ይዘናል። ይሄ አሁንም ሁለተኛ ይሄ እየቀጠለ ያ ህዝብ ምን አደረገ? ኢትዮጵያዊ አይደለም ወይ? ኢትዮጵያዊነትን እስከ ማስረሳት ነው እየሄደ ያለው። እኛ ኢትዮጵያውያን አይደለም፣ መንግስት አይደርስልንም ወይ? ማህበረሰባችን እንደዛ ነው እያለው። አሁን ራሱ ጫና ሆነ እንጂ መውጫ መግቢያ አጣ እንጂ ማህበረሰቡ ምንድን ነው እያለ ያለው? ወጥተን በባሶች መጥተን ፌዴራል መንግስት መጠየቅ እንፈልጋለን ነው እያለ ያለው። ከኮሚቴው በዘለለም በቃ ማህበረሰቡ መጥተን መንግስት ጣልቃ ይግባልን ልንል ነው። አሁን በኮሮና ምክንያት ደግሞ እነሱ መንገድ ላይ ሊያፍኗቸው ነው። እዚህም ባለው ሁኔታ በኮሮና ምክንያት ስለማይቻል በቃ መንግስት የፌዴራል መንግስት ጣልቃ ገለልተኛ የጸጥታ አካል ያስገባልን። እኛ አሁን እኛ እያልን ያለ ነው እኛ አማራ ነን ብለናል፣ እነሱ ትግራይ ናቸው እያልን ያለው ቁጭ ብሎ ገለልተኛ አካል ማን ነው ወልቃይት ጠገዴ ማን ነው ብሎ ያጥናና እኛ ትግሬዎች ከሆን እናየዋለን። ግን በጭራሽ ይሄ ማስረጃ ስለሌላችሁ እያፈኑ ነው። ይሄ እያወቀ ደግሞ መንግስት ገለልተኛ መሆን መቻል አለበት። አሁን ደም ከተፋሰሰ በኋላ አረጋጋ ነው ከማለት ደም ከማፋሰሱ በፊት መንግስት ቢያቆመው ለኢትዮጵያም ለሀገራችንም ጥሩ ነው።
ነው የምለው።
መልካም። አቶ ክብረአብ ስማቸው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊ፣ ስለነበረን ቆይታ በጣም እናመሰግናለን።
እኔም አመሰግናለሁ። ለህዝባችን ሁሌም ድምፅ ስለሆናችሁ እግዚአብሔር ያክብርልን። በአማራ ህዝብ ስም፣ በወልቃይት ጠገዴ በማንኛውም ኢትዮጵያ ህዝብ ስም ከልብ እናመሰግናለን። በርቱ፣ ሁሌም ድምፅ ሁኑን። እናመሰግናለን።
ሰላም፣ እናመሰግናለን እኛም።